ይኸው እስካሁን shake እያረኩ ነው። እስካሁን shake እያረኩ ነው በእውነት።
አሁን እግር ውስጥ ውሃ ዘፍዝፎ ምናምን በጣም ማጨናነቅ ይመስለኛል።
አላቅም፣ መመረቋን ብቻ ነው እንጂ ማቀው።
እንግዲህ በደስታ እንትን ስለምትል እዚሁ ትያው ብዬ ነው።
እንደዚህ እያስመረቅን ከቀጠልን የተማረ ስራ አጥ ነው የምንፈጥረው።
ሁለት ጊዜ ነው surprise የሆንኩት ስሟ ሲጠራ።
Surprise ግድ ነው።
ምንም አላቅም በእውነት፣ መመረቋን ብቻ ነው የማውቀው።
ደረጃ በደረጃ ገንዘቡን እንለቅላቸዋለን ማለት ነው።
ያ ደግሞ ስራውም የለም፣ ስራውንም የሚፈጥር ሰው የለም።
የ business plan ኦች ሌላ ከሚወስደው ምሳሌ ኬንያ ውስጥ ርካሽ የሆነውን ነገር ወደ ኢትዮጵያ
ሜላት አማኑኤል እባላለሁ። Recent graduate Lunar International College በ Master of Business Administration።
ሰቅዬ ነው አትይም እንዴ? Great distinction አይደል? ሰቅለሽ ነው የተመረቅሽው። Wow፣ በጣም ደስ ይላል።
አመሰግናለሁ።
ከዚህ በፊት ያጠናሽው ነገር ነበረ?
አዎ፣ በ business administration እና information system ከአዲስ አበባ ዩኒቨርሲቲ በ bachelor degree ተመርቄያለሁ። ሀገራችን ላይ ሴት ላይ ብዙ ጫናም ቢኖር እኔ ቤተሰቦቼ ሲያሳድጉኝ ትምህርት ላይ focus አድርጌ እንድማር ነበር ያደረጉኝ። ይህንንም ማመስገን የምፈልገው እናቴን እንዲሁም አያቶቼ በጣም ማመሰገን እፈልጋለሁ። ብዙም ጫና አልነበረብኝም። ያው መስራት እንዳለብኝ ሰራ ነበር። ግዴታዎቼም ካሉ ያው እንደ ሴትነት ማወቅ አለብን፣ ሙያ መያዝ አለብን። ሴትም ቢሆን ወንድም ቢሆን ያው ሙያ ሙያ ነው፣ ጥሩ ነው። ህይወት ራሳችንን የምናሳድግበት ስለሚሆን ማለት ነው። በዛ ምክንያት ብዙም ጫናም የለብኝም። በጣም support የሚያደርጉ ቤተሰቦች አሉኝ። ያው እናቴ ወይዘሮ አምሳለ ወርቅ አሉ። ስለዚህ ጥሩ ነበር።
የተለየ ድጋፍ አለሽ ከቤተሰብ?
በጣም አዎ። ትምህርት ሲጀመር እንደ ትምህርት ከያዝነው አይሰራም። ትምህርትን ማየት ያለብን አንድን ነገር ልንማር ነው። አሁን ትምህርትን ይዘው ለማለፍ ውጤት ለማምጣት ነው ብዙ ጊዜ ብዙ ሰው የሚሰራው። እንደዛ ከማየት አንድን knowledge ለማግኘት የለም knowledge ኡን እውቀቱን ይዘን ለማውጣት ስንል ስንማርም አስተማሪ ከሰማን እንዲሁም ያልገባን ነገር ከጠየቅን እንዲሁም በደንብ ካነበብን እንደርሳለን። እኔ የራሴ personal style አጠናን ዘዴ እንትኑ እሰማለሁ። አስተማሪ እንትን ሲል ያው lecture ላይ በደንብ እሰማለሁ። እንዲሁም አጠናለሁ። ያው እስከ ማወቅ እስካለብኝ ድረስ አጠናለሁ። ያው ራስን ማጨናነቅ ጥሩ አይደለም። አሁን እግር ውስጥ ውሃ ዘፍዝፎ ምናምን በጣም ማጨናነቅ ይመስለኛል። እንደዛ ተጨናንቀ ይሄ anxiety የሚባል ነገር ስላለ እሱ እንዳይደርስ normally ፈታ ብለን ተረድተን መሆን አለበት እንጂ ተጨናንቀን የትም አንደርስም።
መልካም ነው። አሁን ስራ ትሰሪያለሽ? ምን ትሰሪያለሽ?
አሁን assistant manager ሆኜ እሰራለሁ ለግሩፕ ኃይሉ ለሚባል company።
የጥናት ጽሁፍሽን ምን ላይ ሰራሽ?
የሰራሁት አንድ ዋፋ Marketing Promotion የሚባል company ን በመውሰድ፣ yes፣ የሚባል company ን በመውሰድ organizational structure ኣቸው እንዴት employee performance ን affect እንደሚያደርግ ላይ ነው የሰራሁት ጥናት ጽሁፌ። Yes.
ስለዚህ የትኛውን gap እሞላለሁ ብለሽ አስበሽ ነው?
የትኛውን gap ነው? ያው አንድ employee፣ አንድ ሰራተኛ ተቀጥሮ ሲሰራ እንትን ማለት አለበት፣ performance high እንዲሆን satisfied መሆን አለበት፣ ስራውን መውደድ አለበት። ስለዚህ አንድ የ organization structure ደግሞ ይህንን affect ሊያደርገው ይችላል። እዛ ላይ ነው focus አድርጌ አንድ structure ን ብናስተካክለው ምን ያህል የሰራተኛን satisfaction ይጨምራል የሚለውን ነገር አይተን ነው የሰራነው። Yes፣ በሀገር አቀፍ ደረጃ አሁን face እያደረግን ነው። ይሄ westernization የ western intervention ን face እያደረግን ነው። እሱን አንድ ላይ በመምጣት የራሳችን የሀገራችንን ግብአቶች resource ኦቻችንን በመጠቀም አንድ ላይ በመምጣት achieve የምናደርገው ይመስለኛል።
መጽሔትሽ ላይ ምን ጻፍሽ?
Conqueror፣ conqueror ነው የሚለው።
Conqueror አብራሪ ለተመልካቾቻችን።
Conqueror ማለት በሄደበት የሚያሸንፍ ማለት ነው። በሄደበት ሁሌ የሚያሸንፍ፣ ምንም ያህል ትዕግስት ካለን፣ ትጋት ካለን፣ ተስፋ ማንቆርጥ ከሆነ ምንም ነገር መሸነፍ የለም፣ እናሸንፋለን።
ስለዚህ በየሄድኩበት አሸንፋለሁ፣ ብርቱ ነኝ እያልሽ
በሚለው ብዬ አስባለሁ።
ሌላው የማዕረግ ተመራቂ መሆንሽን ለምንድን ነው ያልተናገርሽው? ለምንድን ነው ያልተናገርሽው?
አይ፣ ምክንያቱም በጣም እንግዲህ በደስታ እንትን ስለምትል እዚሁ ትያው ብዬ ነው።
አዎ፣ እዚሁ እንድታየው ነው።
እዚህ እንድታየው ነው እንጂ ሳላውቅ ቀርቼ ሳይሆን ያው ከማዕረጉ ይበልጥ እኔ ለራሴ ያገኘሁት knowledge ነው more focus ማድረግ ያለብኝ ብዬ ስለማስብ ነው።
ከሱም በላይ ግን ጥሮ ግሮ ላስተማረ ቤተሰብ ከመመረቅም ወዲያ በ great distinction ወይ ደግሞ በከፍተኛ ማዕረግ መመረቅ ለቤተሰብ የተለየ ስሜት አለው። እሱን ማሳወቅ ነበረብሽ ነው? ለ surprise ነው?
Surprise ነው እንዴ! Surprise ግድ ነው።
በጣም ነው የማመሰግነው። እሺ፣ እሳቸው ጋር እንሂድ። እሺ፣ ጤና ይስጥልኝ። እንተዋወቅ።
ወይዘሮ አምሳለ ወርቅ ጌታቸው።
እንኳን ደስ አሉት።
እንኳን አብሮ ደስ አለን።
ስንተኛ ልጅ ነች?
ሁለተኛ።
እንዴት አይነት ልጅ ነች ቤት ውስጥ?
በጣም ጭምት፣ በጣም ጨዋ፣ በጣም ሰው አክባሪ፣ በጣም ዝምተኛ ናት ሜላት።
ጎበዝ ተማሪ ነች።
በጣም በጣም፣ ከአንደኛ ጀምሮ እስካሁን ያው በ distinction ከአንደኛ ክፍል እየተሸለመች ነው እዚህ የደረሰችው እስከ 12ኛ ክፍል።
ምንድን ነው የተለየ ድጋፍ ታደርጋላችሁ? የልጅ አስተዳደጋቸው ላይ እንዴት ነበረ?
ይሄኛውን credit ለእኔ ወላጆች ብሰጥ ደስ ይለኛል። ሜላትዬን በጣም በጨዋነት በዚህ ደረጃ ለዚህ ያበቁልኝ እናትና አባቴ ናቸው። አባቴ አቶ ጌታቸው ደጋጋ ይባላል። እናቴ ወይዘሮ ጥሩ ወርቅ በየነ። ቃላት ያጥረኛል። በጣም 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 ድጋፍ አድርገው ያሳደጓት ከኔ በላይ እነሱ ናቸው ይሄን credit መውሰድ ያለባቸው።
በአያት እጅ እንዳደገች አይደለችም።
የአያት ልጅ አይደለችም እሷ። በጣም ጨዋ፣ በጣም ጭምት እንዳልኩ፣ በጣም አንገት የደፋች፣ በጣም ሩህሩህ፣ ለሰው አዛኝ እና በጣም ስሜቷን መግለጽ የማትችል። ይኸው እስካሁን shake እያረኩ ነው። እስካሁን shake እያረኩ ነው። በእውነት አላቅም። መመረቋን ብቻ ነው እንጂ ማቀው በዚህ ደረጃ ሁለት ጊዜ ነው surprise የሆንኩት ስሟ ሲጠራና ልገልጸው ከምችለው የመጀመሪያውን ስትጠራ በ distinction ሲባል፣ ሁለተኛ ደግሞ እንደገና ድጋሚ በወርቅ ስትሸለምልኝ ቃላት ያጥረኛል።
መቼ መቼ? አልተናገረችም።
አላቅም፣ ምንም አላቅም። በእውነት መመረቋን ብቻ ነው የማውቀውና still ነው shake የማደርገው በእውነት።
አይደል? እሷ ነች አይደለችም ብለዋል።
ነው፣ ባህሪዋ ይሄ ነው። ብዙ ጊዜ ስሜቷን ሲከፋትም ስትደሰትም ባህሪዋን አትገልጽም። ግን በዚህ ደረጃ ግን ሚስጥራዊ ትሆናለች ብዬ አልጠብቅም።
አይ ግን ለመልካም ነው።
ኦ በጣም በጣም ደስተኛ ነኝ። በጣም ወላጅ በተቻለ መጠን ከልጆቹ ጋር ቅርብ ቢሆን ጥሩ ነው። እኔ ከሜላት ጋር ጓደኛሞች ነን እንጂ እናትና ልጆች አይደለንም። ማንኛውንም ሚስጥር የተባለ ነገር የራሴን ሚስጥር ከማንም ሰው ለማንም ሰው ማላወራውን ለልጄ ነው ማወራው። ከልጄ ጋር ነው የምነጋገረው፣ ልጄም ከኔ ጋር ነው የምታወራው እና በጣም ጓደኛዬ ናት። ልጄ ብቻ አይደለችም ሜላት እና ቤተሰብ እንዲህ ሆኖ ልጅን ሲቀርብ የተሻለ ውጤት ያመጣል።
ያመጣል። በጣም ከልብ ነው የምናመሰግነው። ክብረት ይስጥልን። እንደው ምናልባት ልጅ በማሳደግ ሂደት ውስጥ፣ እሷን እዚህ በማድረስ ሂደት ውስጥ በህይወት ያለፉበት የወጡበት ሌላውን ያስተምራል የሚሉት ነገር ካለ ብንሰማ ደስ ይለናል።
እንዳልኩ ብዙውን ቦታ የወሰዱት ወላጆቼ ስለሆኑ እኔ እሷን መደገፍ እንጂ ብዙ ውጣ ውረድ የለብኝም እና ከእሷም በታች ሁለት ልጆች አሉኝ። ከእሷ በላይ አንድ ልጅ አለኝ። አራት ልጆች ነው ያሉኝ እና ሁሉም እሷን እየተከተሉ እንዲሄዱልኝ እመኛለሁ።
ጎበዞች ናቸው እንደሷ። መልካም፣ ክብረት ይስጥልን፣ እግዚአብሔር ይስጥልን። Thank you። እንኳን ደስ አለ። Congrats።
እንኳን አብሮ ደስ አለ።
ሰቅለህ ነው የተመረከው።
አዎ።
እንተዋወቅ እስኪ፣ ማን እንበል?
ስሜ ሚኪያስ ሙሉጌታ ይባላል። Finance and investment ነው በ masters degree።
ሰቃይ ተማሪ ነህ?
አዎ።
እንዴት ነው? ደስ ይላል?
በጣም ደስ ይላል። የነበረ ጊዜ በጣም ጥሩ ነበር። ትንሽ አስቸጋሪ ጊዜዎችን አሳልፈናል። በኮቪዱ ምክንያት ትምህርት ወደ ኦንላይን ተቀይሮ ነበረ። አዎ፣ ግን ጨርሰነዋል። እንግዲህ 2 ዓመት ነው የተማርነው፣ 3.97።
ኦ፣ በጣም ትልቅ ውጤት ነው። ምንድን ነው የተለየ አጠናን ዘዴ ያለህ ወይ ደግሞ እንዲሁ ዝም ብሎ gifted ነህ?
እኔ እውነት ለመናገር gifted የሚባሉ ተማሪዎች አሉ ብዬ አላምንም። እኔ ማምነው ግን ሰዎች የተለያየ የ perception አካሄድ ይኖራቸዋል። አንዳንድ ሰው class ሳይማር በማንበብ ብቻ የሚገባው ይኖራል። አንዳንድ ሰው የሚያዳምጠው ላይ more ትኩረት አድርጎ ውጤት ማምጣት የሚችል ተማሪ ይኖራል። ተማሪዎች ያንን መለየት ነው እንጂ ያለባቸው ግማሹ gifted ያልሆነ ተማሪ አለ ብዬ አላስብም። ግን የሚያጠኑበትን መንገድ ለእኔ የሚመቸኝ የሚገባኝ መንገድ ምንድን ነው ብሎ መለየት አለባቸው ብዬ ነው የማስበው። የተለየ አጠናን ዘዴ እኔ particularly ትምህርቱ ምንድን ነው ሊናገር የፈለገው የሚለውን ነው በዋናነት ማጠናው።
Concept ኡን ነው የምታጠናው።
Concept ኡን ነው የሚይዘው።
ከስራ ጋር እንዴት ነው?
ከስራ ጋር እንግዲህ በጣም ጥሩ ነው። አሁን የራሴን ቢዝነሶች ነው ማንቀሳቀሰው። ከዛ አንጻር ከወደፊትም ካለኝ ፕላን አንጻር ብዙ ኢንቨስትመንት ውስጥ involve ማድረግ ነው የምፈልገው። ስለዚህ ከሱ አንጻር ትምህርቱ በጣም fit የሚያደርግ ነው። የሉናር ኮሌጅ በጣም በጣም አሪፍ ጥራት ያለው ትምህርት ነው ያስተማረው። ሌሎች ኮሌጆች ላይ ተምሬያለሁ። ከዚህም በፊት Masters of Business Administration አጥንቻለሁ። የዚህኛው ትምህርት ግን በጣም ይለያል። ጥራቱ በጣም high quality የሆነ education ነው ያለው። በጣም value ያለው ትምህርት ነው የሚያስተምሩት። እንደው ለማስታወቂያ ሳይሆን ከልብ ማለት በጣም ጥሩ ትምህርት ነው የሚያስተምሩት።
ትምህርት ነው ማለት ነው።
ትምህርት ነው፣ ትክክለኛ practical የሆነ ትምህርት ነው።
ለማስተማር ብለው ነው የሚያስተምሩት፣ ለስሙ አይደለም እያልከ ነው። መልካም ነው። Paper ህን የሰራኸው ምን ላይ ነው?
Paper ኤን የሰራሁት foreign direct investment ላይ ነው። የወጪ ንግድ ማለት ነው እንግዲህ ከቀጥታ ወጪ ንግድ ከውጪ የሚገባ ገበያ በእኛ ሀገር ላይ ያለውን efficiency ነው ያጠናሁት በጥናቴ፣ እሱን ነበር ያጠናሁት።
ስለዚህ የትኛውን ክፍተት ይሞላል ብለህ አስበህ ነው? የሚታይህ ክፍተት አለ መርጠኸው ነው?
አዎ፣ ይሄን ትምህርት join ሳደርግ፣ ይሄን department ስቀላቀል መጀመሪያ አስቤ የነበረው ወይ stock investment ወይም ደግሞ foreign direct investment ላይ ነበር። Foreign direct investment ላይ በጣም ብዙ ክፍተቶች አሉ። Import price index፣ export price index። ከዛ አንጻር ሀገራችን ላይ አብዛኛው ያልተጠኑ ነገሮች አሉ። ኢኮኖሚክስ ላይ በጣም ብዙ ክፍተት አለ። አብዛኛው የኢትዮጵያ ኢኮኖሚክስ ላይ ያሉ ነገሮች እንደው ዝም ብለው የሚሰሩ ናቸው አብዛኞቹ። ስለዚህ በጣም ክፍተት አለ። እሱን በኃይል ይሸፍናል ብዬ አስባለሁ የኔ ጥናት።
ከዚህ በኋላ ትቀጥላለህ ትምህርት?
100% መማር እቀጥላለሁ። ከዚህ በኋላ አንደኛ economics PhD እፈልጋለሁ። ከዚያ ውጪ theological ነገሮችንም መማር አስባለሁ፣ spiritual ነገሮችን ማለት ነው። ግን ትምህርት አይቆምም፣ እቀጥላለሁ፣ ሁሌ እቀጥላለሁ።
ኢትዮጵያ ውስጥ የትኛውን አይነት ክፍተት እኔ ተምሬ እንደ አንድ ዜጋ በጣም achieve አድርጌ ይሄኛውን የሀገሬን ክፍተት መሙላት እፈልጋለሁ የምትለው አለህ?
አዎ፣ particularly በጣም ከባድ ችግር ምን መሰለኝ ሀገር ከትምህርት አንጻር ሰው ተምሮ ቀጥታ ለመቀጠር ነው የሚያስበው። ያ ደግሞ ስራውም የለም፣ ስራውንም የሚፈጥር ሰው የለም። ተቀጣሪም ተምሮ ይወጣል፣ የሚቀጠርበት ቦታ የለም። ስለዚህ እኔ particularly እንደ ሀገር ችግር መፈታት አለበት ብዬ ካሰብን ከህዝብ ቁጥራችንም አንጻር ሰዎች ስራ መፍጠር አለባቸው ብዬ ነው የማስበው። ስለዚህ ከዚህም በኋላ እኔ የምፈታቸው ነገሮች ብዬ ማስበው ብዙ ጊዜ ሰቃይ ተማሪ ሲባል ወይ አስተማሪ ይሆናል ወይ ጥሩ ቦታ ይቀጠራል ምናምን፣ እንደሱ አይነት ሳይሆን የተለያዩ ቢዝነሶችን ባገኘሁት እውቀት ተጠቅሜ የተለያዩ ቢዝነሶችን እስካሁን ወደ ሶስት ቢዝነሶች run አደርጋለሁ። ከዛም በላይ ቢዝነሶችን create አድርጌ የ population ኣችንን unemployment ለመቀነስ ነው ዋና ሀሳብ። እንደ ራዕይ ከጠየቀኝ እንደ አፍሪካም ነው ማስበው።
አዎ አየህ፣ እንደዚህ ነው የምንፈልገው። ከኢትዮጵያ አልፎ እንደ አፍሪካም የሚያስብ ትውልድ ነው የምንፈልገው። በጣም እድለኞች ነን ማለት ነው አንተን የመሰለ ጎበዝ ተማሪ በማግኘታችን በጣም ነው የምናመሰግነው። Congrats once again። እንኳን ደስ አለሽ። Congrats።
አመሰግናለሁ።
እንተዋወቅ እንተዋወቅ፣ ማን እንበል?
ዶክተር ታሪኩ አቶምሳ እባላለሁ። እንግዲህ በሉናር ኢንተርናሽናል ኮሌጅ ፕሬዚደንት ነኝ።
ዘንድሮ የመጀመሪያ ጊዜያችሁ ነው ስታስመርቁ?
ይሄ የመጀመሪያ ጊዜ ነው። አሁን ዛሬ ያስመረቅናቸው 388 ተማሪዎች ናቸው።
በምን በምን department ነው?
በ MBA በ business administration 170 ተማሪዎች፣ በፋይናንስና ኢንቨስትመንት 25 ተማሪዎች፣ እንደዚሁም በ project management 190 ናቸው።
መልካም፣ እንግዲህ ከእናንተ ኮሌጅ ጋር ተያይዞ ምናልባት በጣም interested ነው ብለን ያልነው ነገር፣ የሰማነውም ነገር ተማሪዎቻችሁን ፕሮጀክት እንዲቀርጹ ታደርጉና ታወዳድራላችሁ። አወዳድራችሁ ደግሞ top five ከመረጣችሁ በኋላ seed money ሰጥታችሁ ራሳቸውን እንዲችሉ ታደርጋላችሁ የሚል ነገር ሰማንና ይሄ ነገር እውነት ነው? ከሆነስ so far ምን አድርጋችኋል? ከምን መነሻ ነው ይሄንን ያደረጋችሁት?
Okay፣ እንግዲህ ሉናር ኢንተርናሽናል ኮሌጅ ሲቋቋም ከመጀመሪያውኑ ጥራት እና አግባብነት ያለው ትምህርትን መስጠት ነው። ይሄ ነው ትልቁ አቋሙ። በዚሁም ጋር እንግዲህ research መስራት፣ training and consultancy ማካሄድ፣ በተጓዳኝም ደግሞ community service ላይ ነው የምንሰራው። ነገር ግን ከዛም ወጣ ብለን ብዙ ተማሪዎች በየአመቱ ይመረቃሉ፣ በመቶ ሺዎች የሚቆጠሩ ከመንግስትም ከግልም። እንደዚህ እያስመረቅን ከቀጠልን የተማረ ስራ አጥ ነው የምንፈጥረው። ስለዚህ ሉናር ኢንተርናሽናል ኮሌጅ በተሻለ መጠን ለምሩቃን ተማሪዎቹ የስራ እድልን መፍጠር፣ እንደገና ደግሞ ራሳቸውም ስራ እንዲፈጥሩ ማድረግ በሚለው principle መሰረት Center for Innovation and Incubation የሚባል አቋቁመን በዚህ center ውስጥ ሰዎች አሉ ይሄንን የሚከታተሉ እና ከተማሪዎቻችን የ business plan እንዲያዘጋጁ አድርገን 30 የሚሆኑ ተማሪዎች አቀረቡ መጀመሪያ business plan ኣቸውን። ከነዚህ ውስጥ በገምጋሚዎች ስድስቱ የተሻሉ ሆነው ስለተገኙ እነሱን ደግሞ ለመጨረሻ ውድድር አቀረብን እና በጎልደን ቱሊፕ ሆቴል ነው የተካሄደው እና ስድስቱ ተወዳድረው ከስድስቱ ሶስቱ ከ1 እስከ 3 በመውጣት ሽልማት ተሰጥቷቸዋል። የመጀመሪያ የሰጣቸው ሽልማት ለአንደኛ ለወጣው የ business plan 50 ሺህ ብር፣ ለሁለተኛው 20 ሺህ ብር፣ ለሶስተኛው 10 ሺህ ብር ሽልማት እዛው የተሰጠ ሲሆን እነዚህን ሶስቱን የ business plan ኦች ሌላ ከሚወስደው ራሱ ሉናር ኢንተርናሽናል ኮሌጅ እንዲደጉማቸውና ቢዝነሳቸውን እንዲጀምሩ 500 ሺህ 500 ሺህ ብር ለእያንዳንዳቸው allocate አድርጓል እና አሁን business plan ኣቸውን refine አድርገው ጨርሰዋል። የሚቀጥለው step ወደ ተግባር መግባት ነው። ስለዚህ step by step ደረጃ በደረጃ ገንዘቡን እንለቅላቸዋለን ማለት ነው። ስለዚህ ወደ ስራ ይገባሉ። እነሱ ስኬታማ ሆነው ሌሎችንም ደግሞ ቀጥረው ሲጀምሩ እያደጉ ሲሄዱ ብዙዎችን የስራ እድል እንደሚፈጥሩ እንተማመናለን። ይሄ process የሚቀጥል ነው። አሁንም የሚቀጥሉት ተማሪዎቻችን ጋር የ business plan እንዲያዘጋጁና ውድድሩን እንቀጥላለን። እንደዚሁ እናደርጋለን። ብዙ ባንኮችም፣ ኢንሹራንስ ድርጅቶችም፣ ሌሎች company ዎችም እነዚህም ቢዝነሶች own ለማድረግ፣ ስፖንሰር ለማድረግ ዝግጁ ናቸው። ይህንን እኛው ራሳችን የመጀመሪያውን አርአያ ሆነን እንውሰድ በማለት ነው እንጂ ከእናት ባንክም መጥተው ነበረ በእለቱ። ምናልባት በእለቱ የነበሩ ጋዜጠኞች በጎልደን ቱሊፕ ሆቴል ያውቃሉ። የእናት ሆቴልም ፍላጎት ነበራቸው። ነገር ግን እኛው ራሳችን እንውሰድ በማለት ሶስቱንም ስፖንሰር አድርገናል እና በሚቀጥለው ሌሎች የቢዝነስ ተቋማት ስፖንሰር እንደሚያደርጉ እንተማመናለን።
ስለዚህ አስተምሮ መሸኘት ብቻ ሳይሆን ጥሩ potential ያላቸውን፣ ጥሩ idea ያላቸውን ተማሪዎችም መሬት የያዘ ነገር እንዲኖራቸው ታደርጋላችሁ።
አዎ፣ እሱም ብቻ ሳይሆን ከ100 በላይ business company ዎች ጋር ተፈራርመናል። Memorandum of understanding ፈርመናል። ለነዚህም እነሱ ፍላጎት ባላቸው ጊዜ ከተማሪዎቻችን መካከል እያወዳደርን የተሻሉትን እንዲቀጥሩ እንልክላቸዋለን። በዚህም ተጀምሯል። Already የተቀጠሩም አሉ። ወደፊትም እንቀጥላለን።
ስለዚህ ስራ ፍለጋ ማይንከራተቱም ብዙ ነገር ነው።
መንከራተትም የለባቸውም። በተቻለ መጠን የምንችለውን እናደርጋለን። እንግዲህ ምንድነው፣ ሁልጊዜ ትኩረታችን ወደ አውሮፓና ወደ ኤሽያ ብቻ መሆን የለበትም። አፍሪካ ራሷን በራሷ ችላ በራሷ እንድትቆም እኛ ትልቅ አስተዋጽኦ ማድረግ እንችላለን ብለን እናምናለን። እና ይሄንን ማድረግ ደግሞ የከፍተኛ ትምህርት ተቋማት አንዱ ኃላፊነት ነው። ስለዚህ ያሰብነው ምንድነው፣ አሁን ኬንያ ሀገር ከሚገኘው ከናይሮቢ ዩኒቨርሲቲ ጋር የ cross border education፣ ድንበር ዘለል የትምህርት ፕሮግራምን መቅረጽ ነው እና ከነሱ የማስተርስ ፕሮግራሞች እና የ PhD ፕሮግራሞች ወደዚህ በማምጣት ኢትዮጵያኖች ትምህርት እንዲያገኙ ማድረግ ነው። እና የነሱ ፕሮፌሰሮች ይመጣሉ፣ እዚህ ትምህርት ይሰጣሉ። የእኛም ፕሮፌሰሮች አብረው ይሳተፋሉ። ከዛም ሌላ የእኛም ምሁራን ወደዛ ሄደው staff exchange ይኖራል። የእኛም ሄደው እዛ ያስተምራሉ ማለት ነው። ይሄ ነው modality ው ከናይሮቢ ዩኒቨርሲቲ ጋር የተነጋገርነው። አሁን የቀረን memorandum of understanding መፈራረም ነው። ዛሬ መፈራረም ነበረብን። አጋጣሚ ሆኖ የእነሱም graduation በዚሁ ቀን ዋለና ሊመጡ አልቻሉም። ፕሮፌሰሩ መምጣት የነበረባቸው እና ወደፊት ይመጣሉ። ምናልባት በሚቀጥለው ሳምንት ይመጣሉ። እንፈራረማለን እና ወደ ተግባር እንገባለን። አሁን ለመጀመሪያ ያሰብነው በ masters ፕሮግራም በ supply chain management እና በ tourism and hospitality ላይ ነው ያሰብነው። ይሄም ዘርፍ በጣም ሰው የሚፈልግ ዘርፍ ነው። በተለይ የቱሪዝም እና hospitality ው ዘርፍ ብዙ ባለሙያዎችን ይፈልጋል። እያደገች ያለች ሀገር ነች ሀገራችን። በተለይ በቱሪዝም ዘርፍ፣ በቱሪዝም ሰፊ ሀብት አላት፣ የተፈጥሮ ሀብት አላት፣ የባህል ሀብት አላት፣ ሌሎችም ብዙ ሀብቶች አላት፣ አልተጠቀምንበትም። ስለዚህ ዋናው መሰረቱ ሰላም ነው። ሀገራችን ሰላም ከሆነች የቱሪዝም እድገቱ ይሰፋል፣ ሰዎችም የስራ እድል ያገኛሉ፣ አገራችንም ኢኮኖሚ ይፋጠናል ማለት ነው። ስለዚህ በዛ ላይ እናደርጋለን። ሶስተኛው በ PhD ፕሮግራም መጀመሪያ በ business administration የ PhD ፕሮግራም ለማምጣት እያሰብን ነው ያለነው። ከዛ ቀጥሎ ደግሞ step by step በሌሎቹም ፕሮግራሞች የ PhD ፕሮግራሞችን እናሰፋለን። ይሄ ነው የጀመርነው። ሌላው ምንድን ነው? እንደ ትምህርት ተቋም ትምህርት መስጠት ብቻ ሳይሆን፣ ተማሪዎችን ማስመረቅ ብቻ ሳይሆን፣ ዛሬ አፍሪካ የገጠማትን ችግር ከምስራቅ አፍሪካ ተነስተን በኢትዮጵያ አስተባባሪነት መቀየር እንችላለን የሚል እምነት አለን በሉናር ኢንተርናሽናል ኮሌጅ ማኔጅመንቱም ቦርዱ። ስለዚህ ምንድን ነው ያሰብነው? በ January ላይ ኮንፈረንስ ይኖረናል። ይሄ ኮንፈረንስ East African ዩኒቨርሲቲዎች የሚያጠቃልል ሆኖ የኢትዮጵያን ዩኒቨርሲቲዎች ይዘን ኮንፈረንስ እናደርጋለን። ከዛም መግባቢያ ሰነዶችን እንፈራረማለን። ኮሜሳን እንጠቀምበታለን እንደ አስተባባሪ። በዛ መሰረት ለምሳሌ ኬንያ ውስጥ ርካሽ የሆነውን ነገር ወደ ኢትዮጵያ ማምጣት፣ ኢትዮጵያ ውስጥ የረከሰውን ወደ ኬንያ በመላክ፣ ወደ ታንዛኒያ በመላክ፣ ወደ ሱዳን በመላክ እርስ በርሳችን የኢኮኖሚ ትስስር በመፍጠር ከውጭ የምናስመጣቸውን የዶላር እጥረት የሚገጥመንን ማስወገድ ነው ትልቁ ዓላማችን። በተቻለ መጠን መቀነስ እና የግድ አሁን ከፊሊፒንስ ድረስ የምናመጣቸው አለ፣ ከታይላንድ የምናመጣቸው ብዙ ነገሮች አሉ፣ ከአውሮፓ የምናስመጣቸው ብዙ ነገሮች አሉ። ግን በተለይ አሁን የእርሻ ምርቶችን በተመለከተ commodity ላይ በተለይ እዚሁ እኛ ለምሳሌ ሻይ ቅጠልን ከኬንያ ማምጣት እንችላለን። እነሱ ጋር ርካሽ ከሆነ ወደኛ ማምጣት እንችላለን። እኛ ጋር ደግሞ ሌላው ለምሳሌ ሌላ ምርት ለምሳሌ ጨርቃ ጨርቅ ወይንም የጫማ የቆዳ ውጤቶች ርካሽ ከሆኑ ወደ ኬንያ በመውሰድ የቢዝነሶቻችን ራሱ በማስተሳሰር የተሻለ የኢኮኖሚ platform ፈጥረን ህዝቡን ተጠቃሚ ማድረግ እንችላለን እና ይሄ የሚቀጥለው ተግባራችን ይሆናል ማለት ነው። ስለዚህ ሌሎቹንም ዩኒቨርሲቲዎችና ኮሌጆች የመንግስትንም የግልን አስተባብረን በጋራ የምንሰራው ስራ ነው የሚሆነው።
በአጋጣሚ መክፈል ሳይችሉ ቀርተው መማር ፍላጎቱ ያላቸው፣ በጣም potential ኡ ያላቸው ልጆች scholar ትሰጣላችሁ ወይ? ይሄ ማህበራዊ ኃላፊነትን ከመወጣት አንጻር ሉናር ምንድን ነው እያደረገ ያለው?
እንግዲህ ይሄ ትክክለኛ ጥያቄ ነው። ብዙ ወገኖቻችን አቅም ያላቸው፣ ችሎታ ያላቸው፣ መማር የሚፈልጉ እንዳሉ እናውቃለን። ነገር ግን ብዙዎቹ የከፍተኛ የሁለተኛ ደረጃ ትምህርታቸውን ከጨረሱ በኋላ እንደዚሁ የሚቀሩ አሉ። ነገር ግን በተለይ አቅም ያላቸው ተማሪዎች scholar እንሰጣለን እና scholar የምንሰጠው እንደየ ተማሪዎቹ ውጤትና አቅም ነው። በየሴሚስተሩም እየተገመገመ scholar ኡ ይቀጥላል እና አሁን እየሰጠን ያለ ነው ከ10% እስከ 100% ነው። 100% scholarship ተሰጥቷቸው የሚማሩ አሉ። 90%ም፣ 80%ም፣ 50%ም፣ 10%ም ተሰጥቷቸው የሚማሩ አሉ በየአቅማቸው። እና ይሄን የምናደርገው ለምንድን ነው? እነዚህ አቅም ያላቸው ተማሪዎች ዝም ብለው እንዳይቀሩ እና ነገ የሀገር ዋልታዎች ናቸው፣ የሀገር መሰረቶች ናቸው። የሚቀጥለው generation ደግሞ የተማረ፣ በትምህርት ላይ በምርምር ላይ የተመሰረተ ውሳኔ የሚሰጥ፣ አገርን የሚያሳድግ መሆን ስላለበት አዲሱን ትውልድ ለመቅረጽ ትምህርት መሰረት ነው። ስለዚህ አቅም ያላቸው ብዙ ሰዎች የተረሱ አሉ በየቦታው። ስለዚህ እነሱን በፋይናንስ እንደግፋቸዋለን። ሁለተኛ በማማከርም እንረዳቸዋለን። መምህራኖቻችን ሁልጊዜ ዝግጁ ናቸው።
ክብረት ይስጥልን።
Thank you።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።